ቤተ ክርስቲያን ብሔርና ድንበር የማይገድባት ዓለም አቀፋዊ ናት። አንዲት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሔርና ድንበር የማይገድባት ዓለም አቀፋዊ ናት። መንግስታዊ መዋቅርን በመጠቀም ሁላችንም ህዝበ ክርስቲያን እንዲህ እንበል። ሁላችንም ኦርቶዶክስ እምነት ተከታዮች ከሆንን ሁላችንም እዚህ ሰልፍ ላይ የተሳተፍን እንዲህ እንበል። ስለ ኦርቶዶክስ ተዋሕዶ ያገባኛል። ስለ ኦርቶዶክስ ተዋሕዶ ያገባኛል። ስለ ኦርቶዶክስ ተዋሕዶ ያገባኛል። ቅድስት ቤተ ክርስቲያንን፣ ቅድስት ቤተ ክርስቲያንን ሮጦ የቀደማት፣ ሮጦ የቀደማት፣ አቃጥሎ ያጠፋት ማንም የለም፣ ማንም የለም። ሀገርን ከድንበሩ፣ ሀገርን ከነድንበሩ፣ ነፃነትን ከነክብሩ፣ ፊደልን ከነቁጥሩ፣ ብሔርን ከነቀመሩ፣ አንድነትን ከነጀግንነቱ፣ አንድነትን ከነጀግንነቱ ለሀገር ያበረከተች ቤተ ክርስቲያን፣ ለሀገር ያበረከተች ቤተ ክርስቲያን። ስጋን የሚገድሉትን አንፈራም። የምንሞተው ለሃይማኖታችን ስለሆነ፣ የምንሞተው ስለ ሃይማኖታችን ስለሆነ በመጠቀም በኦርቶዶክስ ላይ የሚደርሰውን፣ በኦርቶዶክስ ላይ የሚደርሰውን ግፍና በደል፣ ግፍና በደል በአስቸኳይ ይቁም፣ በአስቸኳይ ይቁም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ በአማኞችና አባቶች ላይ እየደረሰ ያለውን ተጽዕኖ መሰረት በማድረግ በደብረ ብርሃን ከተማና አካባቢው በተለይ ደግሞ ደብረ ብርሃን ስቴዲየም ላይ ሰላማዊ ሰልፍ እየተካሄደ ነው የሚገኘው። እየደረሰ ያለውን ችግር የሚቃወም ሰላማዊ ሰልፍ።
እየተቀበሉ መግባባት ቀረና
በቤተ ክርስቲያን ላይ የሚቃጣውን ችግር እንዲያስወግድልን፣ ችግር ለሚፈጥሩትም አይነ ልቦና እንዲሰጥልን። አቡነ ዘበሰማያት።
ስለ እምነታችን እንዲህ እንድንሰባሰብ የፈቀደ የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። ሁላችንም ሕዝበ ክርስቲያን እዚህ የተሰበሰብን ድምፃችንን ከፍ በማድረግ እንዲህ እንላለን። ስለ ኦርቶዶክስ ተዋሕዶ ያገባኛል። ስለ ኦርቶዶክስ ተዋሕዶ ያገባኛል። የቤተ ክርስቲያንን ውለታ መርሳት፣ የቤተ ክርስቲያንን ውለታ መርሳት ኢትዮጵያዊነትን መካድ ነው። ኢትዮጵያዊነትን መካድ ነው። ኢትዮጵያዊነትን መካድ ነው። ቅድስት ቤተ ክርስቲያንን፣ ቅድስት ቤተ ክርስቲያንን ሮጦ የቀደማት፣ ሮጦ የቀደማት፣ አቃጥሎ ያጠፋት ማንም የለም፣ ማንም የለም፣ ማንም የለም። ኢትዮጵያና ኦርቶዶክስ ተዋሕዶ፣ ኢትዮጵያና ኦርቶዶክስ ተዋሕዶ የአንድ ሳንቲም ሁለት ገጽታዎች ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። የአባቶቼን ርስት አልሰጥም። የአባቶቼን ርስት አልሰጥም። ስለ ኦርቶዶክስ ተዋሕዶ፣ ስለ ኦርቶዶክስ ተዋሕዶ እየሞትን እንበዛለን። እየሞትን እንበዛለን።
ስጋን የሚገድሉትን አንፈራም፣ አንፈራም። ምክንያቱም የሞትነው ለሃይማኖታችን ስለሆነ፣ ለሃይማኖታችን ስለሆነ። መንግስት ሰላምን ለማስጠበቅ ሰላምን ካላስጠበቀ ራሳችን ለማስጠበቅ እንገደዳለን፣ እንገደዳለን፣ እንገደዳለን። ለአንቺም የማይገዛ፣ ለአንቺም የማይገዛ ህዝብና መንግስት ይጠፋል። ህዝብና መንግስት ይጠፋል። መንግስት የሚናገረውንና የሚተገብረው አንድ ይሁን፣ አንድ ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማቃጠል የኢትዮጵያን ታሪክ ማቃጠል ነው። የኢትዮጵያን ታሪክ ማጥፋት ነው። የኢትዮጵያን ታሪክ ማጥፋት ነው። ሀገር ለሰራች፣ ሀገር ለሰራች፣ ሀገር ላቆመች፣ ሀገርን ላኖረች፣ በአጠቃላይ ሀገር ለሆነች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ምላሿ ይህ ነውን? ምላሿ ይህ ነውን? ቅዱስ ሲኖዶስ ልዕልናን ይጠበቅ፣ ልዕልናን ይጠበቅ። ቅዱስ ሲኖዶስ በማንም ጣልቃ ገብነት አይከፋፈልም፣ አይከፋፈልም። ማንነታችን ለክብራችን፣ ማንነታችን ለክብራችን። ያለ ቅርስ የለም ምስክር፣ ያለ ቅርስ የለም ምስክር። ያለ ተዋህዶ የለም ነጻነት፣ ያለ ተዋህዶ የለም ነጻነት። ኢትዮጵያ ኦርቶዶክስ ክርስቶስ ይጠብቃት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት የደብረ ብርሃን ከተማ የኦርቶዶክስ ተዋሕዶ እምነት ተከታዮች ሰላማዊ ሰልፍ የአቋም መግለጫ። ሀገራችን ኢትዮጵያ ከዓለም ልዩ የሚያደርጋት የብዙ ታሪክ ባለቤት ናት። ከእስራኤል በመቀጠል ሕገ ኦሪትን ተቀብላ ለዘመናት የኖረች ከመሆኗን ባሻገር ክርስትናንም በቀዳሚነት የተቀበሉትን ሀገሮች ተርታ ትመደባለች። ክርስትናንም የተቀበለችው በሌሎች ሀገሮች እንደሆነው ሐዋርያት ላይ ልዩ ልዩ ግፍ ፈጽማ ንጹሕ ደማቸውን አፍስሳ ሳይሆን በፍቅርና በውዴታ እንዳልጠመቅ ማን ይከለክለኛል እያለች ነው። በነቢያት ትንቢት በለሰለሰው መልካም መሬት ላይ የተመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሀገሪቱና ከሕዝቦቿ አልፎ ለዓለም ሁሉ የሃይማኖትን ጥበብ አሰምታ እየሰበከችም ያለች ባለውለታ ነች። ጥንታዊት ታሪካዊትና ሐዋርያዊት የሆነችው ቤተ ክርስቲያናችን በሀገራችን እንዲህ እንዳሁኑ ማህበራዊ አገልግሎቶች ከመጀመራቸውና ከመስፋፋታቸው በፊት ይህን ሚና በብቃት ትወጣ የነበረች የሀገር ባለውለታ ናት። ሊቃውንተ ቤተ ክርስቲያን አባቶቻችን፣ በዚህ በዛሬው ታሪካዊ ሰልፍ የተገኛችው ምዕመናንና ምዕመናት፣ ቤተ ክርስቲያናችን ብራና ዳምጣ ቀለም በጥብጣና ፊደል ቀርጻ ትምህርትና ስልጣኔ ሀ ብላ አስጀምራለች። የፍትህ ስርዓቱ በአገር አቀፍ ደረጃ መዋቅራዊ አደረጃጀት ገና ሳይኖረው ፍርድ እንዳይጓደልና ድሃ እንዳይበደል በማሰብ የፍትሐ ነገሥቱን መምህራኖቿን በዳኝነት መድባ የፍትህ ስርዓቱን መስርታለች። በዚህ የተገኛችው ሊቃውንተ ቤተ ክርስቲያን አባቶቼ፣ ዜጎችን በስነ ምግባርና በግብረ ገብነት ትምህርት ኮትኩታ በማሳደግ ሀገር ወዳድ ትውልድን በማፍራት መሰረት ጥላለች። በውጭ ወራሪ ኃይላት የሀገር ሉዓላዊነት በተደፈረ ወቅት ምዕመኖቿና አገልጋይ ካህናቶቿ የእምነታችን መገለጫ ሆነው የቃል ኪዳኑን ታቦት ይዘው በየጦር ግንባሩ በመሰለፍና በመስዋዕትነት እንኳንስ ሕዝቦቿ ምድሪቱም ለወራሪ ጠላት እንዳትገዛ በማውገዝና የሀገር ሉዓላዊነት በማስከበር ኢትዮጵያ ሀገራችን ከሌሎች የአፍሪካ ሀገራት በብቸኝነት ቅኝ ገዢዎች ያልደፈሯት ሀገር ተብላ በታሪክ ድርሳናት እንድትመዘገብ ግንባር ቀደም ሚና ተጫውታለች። እናት ቤተ ክርስቲያናችን እነኚህና ሌሎች ብዙ ዘመናት የማይሽራቸው ታሪካዊ ውለታዎችን ለሀገር ማበርከቷ ታሪክ የሚዘክረው እኛ ልጆቿ የምናስታውሰው ነው። ጠላቶቿ አፍ አውጥተው ባይናገሩትም ሸሽተው የማያመልጡት ሀቅ ነው። በዚህም ምክንያት በየዘመኑ ኢትዮጵያ ላይ ለሚነሱ የጥፋት ኃይሎች ቤተ ክርስቲያናችን ዋነኛ የጥቃት ኢላማ ስትሆን ትታያለች። የትላንትናና የትላንት ወዲያ ጥቃት መልኩን እየቀየረ መጠኑንም እያሰፋ ዛሬ በዝምታ ወደማይታለፍበት ደረጃ እየደረሰ ነው። በሀገራችን አንዳንድ ክፍሎች የመንግስት የስራ ኃላፊዎች መንግስታዊ መዋቅሩን በመጠቀም ሳይቀር የፈጸሙት ግፍና በደል ለዚህ ተጠቃሽ ነው። እነኛ አካላት ከሌሎች የጥፋት ኃይሎች ጋር እጅና ጓንት በመሆን በተለያዩ ጊዜያት በቤተ ክርስቲያናችን ላይ የሚፈጽሙት ከፍተኛ የሆነ አስተዳደራዊ በደልና የተቀናጀ ጥቃት በቤተ ክርስቲያኗ ምዕመኖቿ ላይ እየደረሰ ያለውን ጫና ከዘመነ ሰማዕታት ጋር የሚነጻጸር ነው። እየሆነ ያለው ነገሮች በቤተ ክርስቲያናችን አባቶች ሆደ ሰፊነት አስታሞ በመያዝ ባይቻል እንደ ግፈኞቹ ማናለብኝነትና እንደ መንግስት ዳተኝነት ከዚህ ወደ ከፋ ጎዳና ሊመራን የሚችል ነበር። የእግዚአብሔር ምስጢሩ ሀገሩ በምትባል ቅድስት ሀገር ኢትዮጵያ በቤተ ክርስቲያን ላይ እየደረሰ ያለውን በደልና መከራ ከዛሬ ነገ ይሻላል በማለት ታግሰን ብንችለውም እያደር እየባሰና የችግሩም አድማ እየሰፋ ነው። በዚህ ሁኔታ በዝምታ መቀጠል ግፈኞችን የልብ ልብ ከመስጠትና የከፋ ጥፋት ከመጋበዝ ባሻገር መፍትሄን አያመጣምና እኛም የአባቶቻችንን ፈለግ ተከትለን ዝምታችንን ልንሰብርና አርምሟችንን ልንፈታ ወደናል። በዚህ አጋጣሚ የቅዱስ ሲኖዶስ አባላት አባቶቻችን ያሳያችሁት ጥባት እያመሰገን ከጎናችሁ በመሆን ለመታዘዝ ዝግጁ መሆናችንን እየገለጽን በተደጋጋሚ እንደተጠቆመው በቤተ ክርስቲያናችን ላይ እየደረሱ ያሉ በደሎች ስለተበራከቱ በቀጣይ ከመንግስትና ከሌሎች የእምነት ተቋማት እንዲሁም በተለየ የፖለቲካ ዘውግ ከተደራጁ ኃይሎች የምንፈልገውን ፍትህ እኛ የደብረ ብርሃን ከተማና አካባቢዋ የምንገኝ የቤተ ክርስቲያኒቱ አባቶች ምዕመናን ከዚህ እንደሚከተለው እንጠይቃለን። ሊቃውንተ ቤተ ክርስቲያን በዚህ የተገኛችሁ ክቡራንና ክቡራት፣ አንደኛ ለተገደሉና ለተጎዱ ካህናትና ምዕመናን፣ ለተቃጠሉ አብያተ ክርስቲያናት መንግስት ተገቢውን ከለላ ባለማድረጉ ካሳ እንዲከፍል በቀጣይም የተጠናከረ ጥበቃ እንዲደረግ እንጠይቃለን። ሁለተኛ፣ በሃይማኖትና በፖለቲካ ሽፋን በቤተ ክርስቲያኒቱ ላይ ጥቃት በሚያደርሱ ግለሰቦችና ቡድኖች ላይ ተገቢውን አስተዳደራዊ እርምጃ በመውሰድና ለሕግ በማቅረብ የቤተ ክርስቲያኒቱን መብት ክብር እንዳረጋግጥልን። ሶስተኛ፣ የቤተ ክርስቲያኒቱን እምነት ተከታዮች በሃይማኖታቸው ምክንያት በመፈናቀልና ከመሰደድ እንዲሁም ከልዩ ልዩ ጥቃቶች ተገቢውን ዋስትና እንዲሰጥልን እንዲደረግልን። አራተኛ፣ የፌዴራል መንግስት በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍና በደል በይፋ በሚዲያ እንዲያወግዝልን ቤተ ክርስቲያኒቱንና መላውን ሕዝበ ክርስቲያን ይፋዊ ይቅርታ በመጠየቅ የቀጣይ ዋስትናችንን እንዳረጋግጥልን። ሁለተኛ፣ በሃይማኖት ሽፋን እየደረሰብን ያለውን አድሏዊና ኢፍትሐዊ አሰራር ተወግዶ ቤተ ክርስቲያኒቱ ለምታቀርባቸው ሕጋዊ የመብት ጥያቄዎች ተገቢውን ምላሽ እንዲሰጥ ለሁሉም የክልልና የከተማ መስተዳድሮች ጠንካራና ግልጽ አስተዳደራዊ አመራር እንዲሰጥልን በቅድስት ቤተ ክርስቲያናችን ስም እንጠይቃለን። ስድስተኛ፣ በግልጽ በሆነ ሁኔታ ሃይማኖታዊ ጥቃት እየተሰነዘረ ማለትም ሰዎች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ አብያተ ክርስቲያናትም እየተቃጠሉ እየተመለከትን ባለበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰልና በመሸፋፈን መንግስት ያሳየው ቸልተኝነት ለአጥፊዎች የልብ ልብ እንደሰጣቸውና ጥፋቱም እየቀጠለ ያለ መሆኑ በአስቸኳይ እንዲቆም በጥብቅ እናሳስባለን። እደግመዋለሁ። ስድስተኛ እደግመዋለሁ። ግልጽ በሆነ ሁኔታ ሃይማኖታዊ ጥቃት እየተሰነዘረ ማለትም ሰዎች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ አብያተ ክርስቲያናትም እየተቃጠሉ እየተመለከትን ባለበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰል በመሸፋፈን መንግስት ያሳየው ቸልተኝነት ለአጥፊዎች የልብ ልብ እንደሰጣቸውና ጥፋቱም እየቀጠለ ያለ በመሆኑ በአስቸኳይ እንዲቆም በጥብቅ እናሳስባለን። ሰባተኛ፣ በተለያዩ የሀገራችን ክልሎች የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች እየደረሰባቸው ያለውን መከራና ግፍ ለመንግስት ለማሳሰብ የጠሩትን ሰላማዊ ሰልፍ በመከልከልና ፖለቲካዊ መልክ ለማስያዝ መሞከራቸው ጥቃት አድራሾችን ጎን የተሰለፈና ከተጎጂዎችም ይልቅ ለጥቃት አድራሾች ሽፋን እየሰጡ ስለሆነ ድርጊቱን እናወግዛለን። ስምንተኛ፣ አንዳንድ የመንግስት የስራ ኃላፊዎች ሃይማኖታዊ ጉዳይና ተልዕኮ በመያዝ ጉዳዩን በፖለቲካዊ መልክ በመስጠት ከተሰጣቸው ስልጣንና ኃላፊነት ውጪ በአድሏዊ አሰራር የመንግስትን መዋቅር በመጠቀም በቤተ ክርስቲያን ላይ አስተዳደራዊ ግፍና በደል እየፈጸሙ ያሉትንና ወደፊትም ጥቃት ለመሰንዘር የተዘጋጁትን ግለሰቦች ወይም ቡድኖች መንግስት ተግባራዊ እርምጃ እንዲወስድልን፣ ሚዲያዎች ነፃ ሆነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። 10፣ የመንግስትና የግል ሚዲያዎች በቤተ ክርስቲያናችን ላይ እየደረሱ ያሉትን ጥቃቶች ባለፉት 3 አስርት ዓመታት በቤተ ክርስቲያንና በምዕመናን ላይ ሲሰነዘሩ የነበሩት ጥላቻዎች ፍሬ በመሆናቸው ቤተ ክርስቲያናችን ለኢትዮጵያ ሀገራችን ያበረከተቻቸው አስተዋጽኦችን በመዘገብ የተዛባውን አመለካከት እንድታስተካክሉ እና እንጠይቃለን። 11፣ በሀገራችን ያላችሁ ልዩ ልዩ ሃይማኖት ተከታዮች አማኞቻችሁንና ተከታዮቻችሁን ለሕሊና በማይጎረብጥና ኢትዮጵያዊ የኑሮ የተባላችሁን በሚፈቅደው መልኩ ተከባብሮ መኖርን የሚሸረሽሩ አዳዲስ አስተምሮዎችን አጥብቃችሁ እንድትቃወሙ እናሳስባለን። በመጨረሻም እኛ ካህናትና ምዕመናን ኦርቶዶክስ ተዋሕዶ ቤተክርስቲያናችን ኢትዮጵያ ሰርታ ለኢትዮጵያ እንዳስረከበች ሁሉ እኛ ኦርቶዶክሳውያንም በሀገር ግንባታና መልካም በሆነው ሁሉ እንደ አባቶቻችን ንቁ ተሳትፎ የምናደርግ መሆኑን እያሳወቅን፣ ከዚህ ውጭ ግን በጥላቻና በተንኮል በቤተ ክርስቲያናችን ላይ ጥፋት የሚያደርሱ ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን በቤተ ክርስቲያናችን ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን ቤተ ክርስቲያንንም በሰማዕትነት ለማድመቅ ቁርጠኛ መሆናችንን እናረጋግጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መስከረም 11 ቀን 2012፣ ደብረ ብርሃን ኢትዮጵያ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም አማኞች ላይ እየደረሰ ያለውን ችግር መሰረት በማድረግ የሚቃወም ሰላማዊ ሰልፍ በደብረ ብርሃን ከተማ እየተካሄደ ነው የሚገኘው። በደብረ ብርሃን እንዲሁም ደግሞ በአካባቢው የሚገኙ አማንያንና ቤተክርስቲያናት እዚህ ሰልፍ ላይ ተገኝተዋል ማለት ነው። የሰልፉን አስፈላጊነትና ስለ ሰልፉ አነጋግረናቸዋል።
የዛሬው ሰልፍ በጣም ደስ የሚል ነው በእውነቱ። ስለተቃጠለው ቤተክርስቲያናችን እጅግ በጣም ውስጣችን ተነክቷል። ቤተክርስቲያናችን ሰላም ስትሆን ነው እኛ ሰላም የምንሆነው። ቤተክርስቲያን ሰላም ካልሆነች እኛ ሰላም መሆን አንችልም፣ ወጥተንም መግባት አንችልም። የታረዱ አባቶቻችን እውነት በውስጣችን በጣም ብዙ ስሜት ተሰምቶናል። በያለንበትም በጣም አልቅሰናል። በዓይናችንም ባናይ በጆሮአችን ሰምተናል። በሚዲያም ሲተላለፍ አይተን በጣም ውስጣችን አዝኗል። ምንም ያልነው ነገር የለም። የእግዚአብሔር ያው እሱ በቃ ምሕረቱን መልሶልን ፊቱን መልሶልን የነሱንም ያለፉትን አባቶቻችንን ያው ደማቸውን አፍስሰዋል ለቤተ ክርስቲያን ሲሉ። ያ ነገር ደግሞ አሁንም በድጋሚ እንዳይመጣብን ቤተ ክርስቲያንን እየተማጸንን ያለ ነው። አንድ ሆነን ብንጸልይ፣ ፍቅር ኖሮን ሁላችንም አንድ ሆነን ብንጸልይ ይሄ ነገር አይመጣብንም ነበረ። የልባችን መከፋፈል፣ የልባችን አንድ አለመሆን ይሄንን አምቶብናል። እግዚአብሔር በገሃድ አይመጣም፣ በዚህ ላይ እያደረ አሳይቶናል። እግዚአብሔር ፊቱን እንዲመልስልን ሁላችንም አንድ ሆነን ብንጸልይ መልካም ነው ብዬ አስባለሁ።
ይህ ሰልፍ የእግዚአብሔር ሰልፍ ነው። ችግር በሀገር ላይ በዓለም ላይ ችግር ሲኖር ወደ እግዚአብሔር የምናመለክትበት ነው። በሰማይም ሰልፍ እንደነበረ በራእይ ምዕራፍ 12 ላይ እነ ቅዱስ ሚካኤል ሰልፍ እንዳደረጉ በመጽሐፍ ቅዱስ ተመዝግቧል። እኛም በሀገራችን በኢትዮጵያ የኢትዮጵያ ልማድ ያልሆነ በኤርሚያስ 13ኛው ምዕራፍ ላይ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይተው ዘንድ ይችላልን ብሎ የነገረንን ያንን ክብር ትተን ሌላ የባዕድ የሆነ ጸባይ የመለያየትና በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተፈጠረ ችግር በመኖሩ ያንን ችግር መንግስትም ዝም እያለ ያለፈውም ስለሆነ ያንን ችግር ለፈጣሪ ለማሳሰብ ሰላማዊ በሆነ መልኩ ዛሬ በደብረ ብርሃን ከተማ የሰሜን ሸዋ ሀገረ ስብከት በነቂስ ህዝቡን ሰብስቦ ከሊቃውንተ ቤተክርስቲያን ጋር በዚህ በአማረ ሁኔታ አድርጓል። ዓላማው ምንድን ነው ሲባል እግዚአብሔር ጸሎታችንን ስማ፣ የተለያየና የተከፋፈለን ህዝብ አንድ አድርግልን ነው። ሮሜ ምዕራፍ 12 ላይ ከሰው ሁሉ ጋር በሰላም ኑሩ ተብሏል። ቋንቋ ደግሞ ይሄ አንድነታችን የክብራችን መገለጫ ነው፣ መልካችን ነው፣ ውበታችን ነው። ዛሬ ሰዎች የሚለያዩበት ሆኗል። ስለዚህ ያንን መለያየት ደግሞ ለኢትዮጵያ አይስማማም። በትንቢተ ሕዝቅኤል ምዕራፍ 13 ላይ እንዲህ የሚል ቃል ተጽፏል። ሰዎች ያለ ገለባ ጭቃ የሚበርጉ ሰዎች አሉ እና ይፈርሳል በሏቸው የሚል ቃል አለ። ያለ ገለባ ጭቃ የሚመርጉትን ይፈርሳል በሏቸው ብሎ ይናገራል። ያለ ኦርቶዶክስ ተዋሕዶ የምትገነባ ኢትዮጵያ የለችም፣ ትፈርሳለች። እኛ ይህንን እውነት ነው የምንናገረው። የመጽሐፍ ቅዱስ ፍቅርን፣ ሰላምን፣ አንድነትን፣ ህብረትን፣ መዋደድን ዘር፣ ቀለም፣ ጎሳ ሳንል ሁሉን በአንድ ሀሳብና በአንድ መልክ አስተካክለን ደረጃ መዳቢ ሳንሆን የምንወድበትን ስርዓት ነው የተማርነው። ያንን እውነት ካልኖር እንጠፋለንና ያችን እውነት አትርሱ ለማለት ነው የተሰበሰብን ያለ። ዓላማው ይሄ ነው። መንግስትም ዝም ያለው ነገር አለ። በመንግስት ስልጣን ውስጥ ያሉ ሰዎች በጥፋት ዓለም ውስጥ ተሰማርተዋል። ይህ አካሄድ ለኢትዮጵያ አይበጃትም፣ ለኢትዮጵያ አይበጃትም። የኢትዮጵያ ኦርቶዶክስ ተዋሕዶ ከሌለች ኢትዮጵያ የለችም፣ ዓለምም የለችም። ስለዚህ ስለ ዓለም ደህንነት መንግስት እንዲሰማ፣ ያለ ኦርቶዶክስ ተዋሕዶ ሌሎች የእምነት ተቋማት ጉዳት ያገኛቸዋል። ስለዚህ አንድነት አለን። ከሌሎች ቤተ እምነት ጋራ የሚያመሳስለን common cause አለን። ስለ አንድነት፣ ስለ ሰላም፣ ስለ ሰላምን ቤተክርስቲያን ትሰብካለች። ያንን ሰላም የሚነኩ ሰዎች በዝተዋልና ተጠበቁ፣ ተጠንቀቁ፣ እግዚአብሔር እንዳይቆጣ እና ለአባቶቻችንም ለጠላቶቻችንም ነው የጸለይ ነው። አባቶቻችን የጸለዩ ጸሎት፣ እናቶቻችን ወጣቱ የጸለዩ ጸሎት ለጠላቶች ሳይቀር ነው። ምክንያቱም የሚረግሟችሁን መርቁ፣ የሚያሳድዱችሁን ጸልዩላችሁ። ቤተ ክርስቲያን ተቃጥላለች። በኢትዮጵያ ውስጥ በታሪክ ያልተደረገ ከ35 በላይ ቤተ ክርስቲያናት ተቃጥለዋል። ካህናት አባቶቻችን ታርደዋል። ወጣቱ የሰንበት ትምህርት ቤት ወጣት፣ አርሶ አደሩ ቤተሰቦቻችን ታርደዋል። ይሄ ኢትዮጵያ ውስጥ የማይታሰብ ነው። ያንን ክፉ ሀሳብ እንዲወገድ መንግስትም ትንቢተ ሕዝቅኤል ቅድም በነገርኩ ምዕራፍ ላይ ሰላም ሳይሆን ሰላም ሰላም የሚሉ ሰዎች ሕዝቤን አታለሉት ይላል። ሰላም ሳይሆን ሰላም ሰላም የሚሉ በሚዲያዎች ይሰማሉ። ስለዚህ ያንን እውነት አትደብቁ፣ ትጎዳላችሁ። ፈጣሪ ይቆጣ፣ የኢትዮጵያ አምላክ አይወድም የሚለውን መልእክት ለማስተላለፍና መንግስት ትክክል የሆነ አግባብና መስመር እንዲኖረው ተስህተቱ እንዲመለስ ለማሳሰብ፣ ምእመናን ደግሞ በጥብዓትና በጽናት ለሃይማኖታቸው እንዲታረዱ ለማሳሰብ ነው። ኦርቶዶክስ ተዋህዶ ለሃይማኖታችን እንሞታለን፣ ሰውን ግን አንገልም፣ ሰውን ግን አንቆጣም፣ ሰውን አንረግምም። አልተማርንማ። ክርስቶስ ሞቶ ነው ያከበረን። እኛም ለኦርቶዶክሳዊ ተዋህዶ ቤተክርስቲያንና ለሀገራችን ኢትዮጵያ እየሞትን እናስከብራታለን። አባቶቻችን እንዲህ ሲሉ ሰምተናቸዋል። ኖሬ ከማዋርድሽ ሞቼ አስከብርሻለሁ። እኛም ዛሬ ሞተን ልናስከብራት ለኢትዮጵያ እንዳለንላት ልናሳያት ነው እና የቤተ ክርስቲያንን ድምፅ ለማሰማት ነው የመጣ ነው።
ሰላማዊ ሰልፉ ዓላማው አንድና አንድ አገራዊም ሆነ ሃይማኖታዊ ተከብሮ እንዲኖር ወደ እግዚአብሔር ማመልከት ነው። ይህ ዓላማ የፍቅር ዓላማ ነው። ክርስቶስ ወደዚህ ዓለም የመጣው የሞተውም የተነሳውም የተሰቀለውም አጠቃላይ ስለ ሕይወት ስለ ሰው ልጆች የሰጠው ሕይወት በፍቅር ነው። ፍቅር ድውይ ይፈውሳል። ፍቅር ጠማማውን ያስተካክላል። ፍቅር አላዋቂዎች አዋቂ እንዲሆኑ ያደርጋልና ይህ ሰልፍ እንዳጠቃላይ የእግዚአብሔርን ድምፅ ለማሰማት ወደ እግዚአብሔር ለመጮህ ብሎም ደግሞ የሚመለከታቸው አካል በሚመለከታቸው መልኩ በሰውና በቤተ ክርስቲያን ለምእመናን ላይ የሚደርሰውን ክፉ ድርጊት እንዲያቆም ማስተጋሻ እንዲያደርግ ድምፅ ለማሰማት ነው የወጣ ነው። ይህ አግባብ አጻፋ በክፋት አጻፋ ቤተክርስቲያን አትመልስም፣ በጸሎት ነው። ሁልጊዜ በጸሎት መትጋት አለባት። ለአንድነት መትጋት አለባት። ወንጌል ማስተማር አለባት። የሚመለከተውን አካል ቀርቦ ማነጋገር ነው የሚያስፈልገው። ምክንያቱም ጠብ በጠብ አይመለስም። ጠብ በጠብ የሚመለሰው ሃይማኖት አልባ የሆነ ያልተሰራ፣ ያልተቀጣ፣ በአግባቡ ያላደገ አካል እንጂ ቤተክርስቲያን ስለማታደርግ እኛ ሁልጊዜ የምናስተላልፈው መልእክት ወጣቱ በአግባቡ እንዲኖር፣ ወላጆች ልጆቻቸውን በአግባቡ እንዲያሳድጉ፣ ከግላዊ ሱስነት እንዲጠቀሙ፣ ላሉባልታ እንዳይገዙ፣ ለችግር ፈጣሪዎች አጋር እንዳይሆኑ። በተለይ አሁን በአሁኑ ሰዓት በተለያየ አቅጣጫ የምናየው ገንዘብ እጅም ያለበት ይመስላል። እንደው ስናይ የገንዘብ ኃይል ያለበት ስለሆነ በተለይ ለወጣቱ ለሱስ ተገዥነት እንዳይሆኑና ለገንዘብ ተገዥ ሆነው ለሀገራቸውም ለወገናቸውም ጠንቅ እንዳይሆኑ እጃቸውን ሰብስበው ሁሉም ከወላጁ ጋር ሆኖ ትንሹም ትልቁም ወደ እግዚአብሔር እያመለከተ ጠብና ተንኮል መገዳደልና መፈነቃቀል እንዲቆም ወደ እግዚአብሔር ማመልከት ነው የሚበጀው ላለሁኝ። እንደ መንግስት ሁሉንም ሃይማኖቶች እኩል አድርጎ ማየት አለበት እላለሁኝ። እንደ መንግስት፣ መንግስት እናት ነው፣ መንግስት አባት ነው። ምናልባት ወላጆች ከልጆቻቸው የተሻለ በመልኩ ሳይሆን በሙያው በጥበቡ የተለየ ልጅ ሲኖር ሊያቅፉት ይችላል። ሆኖም ግን መንግስት እንደ እናት እንደ አባት ሆኖ ማንኛውንም በቋንቋም በሃይማኖትም በዘርም ሳያርቅ ሳያቀርብ አንተ የኔ አንተ የዛ ነህ ሳይል በአግባቡ ማየት አለበት እላለሁኝ። አዎ ትክክል ነው። ሚዲያ አያዳላም ነው የምለው እኔ። በክርስቶስ መምጣት ነቢያት ብዙ ተናግረዋል። ክፉ የሚያደርገውን ቀርበው ገስጸዋል፣ ተው ብለዋል። ስለዚህ ሚዲያ የፖለቲካ ሽፋን ሳይሆን ለሀገር በነጻነት መናገር አለበት ነው የምለው። የፖለቲካ አራማጅ መሆን የለበትም ሚዲያ። ሚዲያ ልክ ትክክለኛ የሆነውን እዚህ ጋ አንተ ይሄን ሰርተሃል ይሄን አልሰራህም ብሎ አቅጣጫ የሚሰጥ እንጂ ሚዲያ እንደ ሕፃን በፖለቲካ የሚመራ ከሆነ ሚዲያ አይደለም፣ የፈሪ ማለት ነው። ሚዲያ ግልጹን መናገር የሚችል ነው እንጂ መንግስት ይሄን ያደርገኛል ያ ያደርገኛል እያለ የሚል ከሆነ ሚዲያው ሚዲያ አይደለም ብዬ ነው የማምነው እኔ።
ያው ሰላማዊ ሰልፉ ዛሬ የተደረገው ባልተለመደ ሁኔታ ብዙ አብያተ ክርስቲያናትና ምእመናኖች እንዲሁም ቀሳውስቶች እየተገደሉ ስለሆነ፣ ቤተክርስቲያን እየፈረሰ ስለሆነ፣ በዚህም ዙሪያ ላይ መንግስት ኃላፊነት ያልወሰደ ስለሆነና ቸል ያለው ስለሆነ መንግስት ኃላፊነት እንዲወስድና ይሄን ነገር እንዲያስቆም ለማሰማት ነው፣ ለመንግስት አቤቱታ ለማቅረብ ነው። በምድር እንደዚህ ሲሆን በእግዚአብሔር ዘንድ ደግሞ እግዚአብሔር ይሄን ነገር እንዲያቆምልን፣ እንዲያስታግስልን፣ የአጽራረ ቤተክርስቲያንን እንዲያስታግስልን ወደ እግዚአብሔር ለማመልከት ነው።
ዛሬ እዚህ የወጣንበት የመጀመሪያ ምክንያታችን በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን ግፍ፣ በደል ይችን ሀገር ጠብቃ የቆየች ለ3000 ዓመት እንደ ደን ሚኒስቴር ሆና እንደ ጤና ሚኒስቴር ሆና የጠበቀችን ቅድስት ቤተክርስቲያንን የደረሰባትን ግፍና በደል ለዓለም መንግስታት ለማሳወቅ ለሰማዩ ንጉስ ደግሞ ለመናገር ነው። ይሄን የወጣንበት ዓላማ። ከዛ በተጨማሪ ማለት በቀላሉ የሚመለስ መስሎን እስከዛሬ ዝም ብለናል። በጅጅጋ ብዙ የደረሰ ቃጠሎ አለ። ብዙ አብያተ ክርስቲያናት አባቶቻችን እሳት ውስጥ እየገቡ ነደዱ። ይህን ሁሉ ህዝበ ክርስቲያኑ ዝም ብሎ ታገሰ። ነገር ግን ካሁን በኋላ የዛሬ የወጣንበት ሰልፍም ካሁን በኋላ ስለ ቅድስት ቤተ ክርስቲያናችን ዝም አንልም፣ ዝም አንልም። ምን እያልን ነው? እኛም እንደ ሌሎቹ ኃይል አለን። ምናልባት ኃይላችን ይለያያል። የኛ ኃይል ከሰማይ ስለሆነ እስከሚመጣ ድረስ ስለታገስን ዝም ስላልን ፍራቻ መስሏቸው ከሆነ በዚሁ አጋጣሚ መልእክታችንን እያስተላለፍን ነው። በገና ይዘን የወጣንበትን ዓላማ ደግሞ ለመግለጽ ያክል አባቶቻችን ለሉዓላዊነት ክብር መግለጫ ይጠቀሙበት ነበር። ይሄ በገና አመጣጡ እዚሁ ኢትዮጵያ ውስጥ እንደተጀመረ የሚነገር አለ። አባቶቻችንን ክብር ነገስታት የሚደረድሩ እና አፄ ቴዎድሮስ ይደረድሩ ነበርና ዛሬም ድምፀ ማህዘኒ በሚለው ሀዘናችንን ለመግለጽ በቅድስት ቤተክርስቲያናችን ላይ እየደረሰ ያለውን ግፍና መከራ ለመግለጽ እኛም የአባቶቻችንን ትውፊት ይዘን በገናችንን ይዘን በዚህ ሰልፍ ተገኝተናል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ምእመናኖች ላይ በተለያየ አካባቢ ላይ የሚደርሰውን ጥቃት ለሚመለከተው አካል ለማሳወቅ ነው። አጠቃላይ የሰልፉ ይዘት ስርዓት ያለውና ስርዓተ ቤተክርስቲያን የጠበቀ ነበረ። መልእክታችንንም በሚገባና በስርዓት አስተላልፈናል ብዬ አስባለሁ። ከአማንያን ያው ስሜታዊ መሆን አይጠበቅም። እርስ በርስ መከባበርና ቤተክርስቲያኒቱን እንዲሁም አንድነታችንን አጠናክረን መኖርና መቀጠል እንዳለብን ነው የሚሰማኝ። መንግስት ምክንያቱም ዛሬ አይደለም ይሄ ችግር የተፈጠረው፣ ከበፊት ጀምሮ ነው እነዚህ አይነት ነገሮች አሉት። ይብዛም ይነስም ሚዲያ ላይ የጎላ ነገር ወጥቶ ባናይም አሁን ላይ እየወጣ ነውና ከጅምሩ እንደዚህ አይነት ነገሮች እርምት ቢወሰድባቸው አሁን የጎላ በይፋ ቤተክርስቲያን አትቃጠልም፣ ክርስቲያኖች አይገደሉም ነበር። ስለዚህ መንግስት ትኩረት እንዳልሰጠ ነው የማስበው የምረዳው። ሁላችንም እንደዛ ነው የምናስበው። እዚህ በኋላ ግን አንድነታችንን ሰላማችንን አስጠብቀን ለመኖር ግድ የህግ በላይነት መከበር አለበት። መንግስትም ትኩረት ሰጥቶ ቤተክርስቲያኒቱም የመጠበቅ ግዴታ አለበት እንደ መንግስት።